ሀገራዊ የመሻገር የ40 ቀን ጾም ጸሎት ጥሪ ከቄስ ዶክተር ገመቺስ ደስታ ጋር።
በንስሐ ሕይወታችንን አድሰን፣ በመንፈስ ቅዱስ ተሞልተን፣ በእግዚአብሔር እቅፍና በእግዚአብሔር ቃል ላይ ተተክለን የእግዚአብሔርን ፊት እንድንፈልግ ጥሪ አደርግላችኋለሁ።
እግዚአብሔር አቅፎናል በሚል ርዕስ የእግዚአብሔርን ቃል በጾም ጸሎት ሆነን አብረን እንማራለን። ሐምሌ 27 ቀን 2013 ዓ.ም እንደ ኤሮፓውያን አቆጣጠር August 3 2021 ጀምሮ ለ40 ተከታታይ ቀናት ይሆናል።
ግራው ከራሴ በታች ናት፣ ቀኙ ታቅፈኛለች።
በዚህ ጾም ጸሎት ለሀገራችን ሰላም እንድንማልድ ለቤተ ክርስቲያን መሪዎች፣ አገልጋዮችና ለቅዱሳን በሙሉ በጌታ ፍቅር ጥሪ እናደርጋለን።
40 የጾምና የጸሎት ቀናት።
God bless you. I love you.
ዛሬም የጾምና የጸሎት ፕሮግራማችንን የምትከታተሉ፣ እግዚአብሔር ዛሬ ለስድስተኛ ቀን በዚህ መልኩ እንድንገናኝ መልካም ፈቃዱ ስለሆነ እግዚአብሔርን እጅግ አመሰግነዋለሁ። ዛሬ ለስድስተኛ ቀን የጾምና የጸሎት ቀናችን ላይ ኢሳይያስ 42ን ሁለተኛውን ክፍል እንመለከታለን። ትላንትና የኢሳይያስ 42ን የመጀመሪያውን ክፍል ከቁጥር 1 እስከ ቁጥር 9 ያለውን አይተናል። ዛሬ ደግሞ ከቁጥር 10 እስከ መጨረሻ ያለውን አብረን በመመልከት እግዚአብሔርን እናመሰግናለን። በእግዚአብሔር ፊት ደግሞ ጸሎታችንን እንቀጥላለን። ዛሬ ያለኝ መልእክት ወይም ደግሞ የመልእክቴ ርዕስ አስቀድሞ ማመስገን የሚል ነው። አስቀድሞ ማመስገን። በኢሳይያስ ምዕራፍ 42 ላይ እግዚአብሔር ለሕዝቡ አስቀድሞ ስለ ማመስገን ይናገራቸዋል። እንደዚህ ይላል የእግዚአብሔር ቃል በቁጥር 10 ላይ፣ ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእነርሱ ላይ የምትኖሩ ሁሉ፣ ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ ይላል። እንጸልይ። በጌታ በኢየሱስ ክርስቶስ ቅዱስ እና ዘላለማዊ ስም በፊትህ እንቀርባለን። እግዚአብሔር ሆይ፣ ይህ ሕዝብ በባርነት ምድር በለቅሶ በጉስቁልናና በምርኮ ምድር እያለ አስቀድሞ እንዲያመሰግን የተናገርከው ጌታ፣ ዛሬ ደግሞ እኔና ሕዝብህ ገና ሳንሻገር፣ ገና እግዚአብሔር ሆይ የቃልህን መፈጸምና የድሉን ክብር ሳናይ አስቀድመን ማመስገን እንድንችል በኢየሱስ ክርስቶስ ስም ጸጋውን አብዛልን። ጌታ ሆይ፣ በዚህ ሰዓት በአእምሮዬ አስብ፣ በአንደበቴ ተናገር። እኔ ዝቅ ዝቅ እላለሁ፣ አንተ ደግሞ ከፍ ከፍ ብለህ ታይ። በጌታ በኢየሱስ ክርስቶስ ስም አሜን። አስቀድሞ ማመስገን፣ ነገሮች ሳይፈጸሙ፣ ያሰብነው ሳይሳካ፣ ያለምነው ተቆጥሮ ወደ እጃችን ሳይገባ፣ ያለምንበትን ስፍራ በእግራችን ሳንረግጥ አስቀድሞ ማመስገን። ነገሮች ከተሳኩ፣ ካለቀና በእጃችን ከገባ በኋላ ማመስገን ቀላል ነው። አስቀድሞ ማመስገን። ድሮ አባቶቻችን በእስር ቤት ታስረው ታጉረው በስቃይ ላይ በነበሩበት ጊዜ አንድ መዝሙር እንዘምር ነበረ በቤታችን። ይህም መዝሙር በምስጋናው በምስጋና ድል ይገኛልና፣ በምስጋናው በምስጋና ሰይጣን ያፍራልና፣ በምስጋናው በምስጋና ድል ይገኛልና፣ በምስጋናው በምስጋና ጠላት ያፍራልና እያልን ከነቁጥሩ እንዘምር ነበረ። በነዛ የጨለማ፣ የለቅሶ፣ የመከራ፣ የስደት ዘመናት አባቶቻችን በእስር ቤት ታጉረው በስቃይ ላይ እያሉ አስቀድሞ ማመስገን የድል መንገድ ነው። አስቀድሞ ማመስገን የድል ምንጭ ነው። አስቀድሞ ማመስገን ጠላት የሚያፍርበት ታላቅ መሳሪያ ነው። ዛሬ በዚህ አስጨናቂና አስፈሪ ክረምት ውስጥ ሆነን እያለን አስቀድመን እግዚአብሔርን እንድናመሰግን ጠይቃችኋለሁ። ከፊታችን ያለው ክብር ነው፣ ብርሃን ነው፣ እልልታ ነው፣ ደስታ ነው፣ ድል ነው፣ ጽድቅ ነው፣ የዘላለም ሕይወት ነው። የኢየሱስ ክርስቶስ የዘላለም መንግስት ነው። እግዚአብሔር በዙፋኑ ላይ ነው። ኢየሱስ ክርስቶስ በእግዚአብሔር ቀኝ ተቀምጦ ነው ያለው። በኢየሩሳሌም ያለው መቃብር ባዶ ነው። ሞት ተሸንፏል። አጋንንት ተሸንፏል። ሰይጣን ተሸንፏል። ወንጌል እንድንሰብክ ተሰጥቶናል። መንፈስ ቅዱስ ወርዷል። ቤተ ክርስቲያን ተተክላለች። ወንጌል እየተሰበከ ነው። ሰዎች እየዳኑ ነው። ተጠምቀናል። ወደ ድል፣ ወደ ክብር፣ ወደ ዘላለማዊ ሕይወት እየሄድን ነው። ከፊታችን ያለው ብሩህ ነው። ከፊታችን ያለው ኢየሱስ ነው። ከፊታችን ያለው የእግዚአብሔር መንግስት ነው። አስቀድሞ ማመስገን፣ አመለካከታችንን ከሁኔታዎች ላይ አንስተን ኢየሱስ ክርስቶስ ላይ ተክለን ወደፊት እንድንገሰግስ እጠይቃችኋለሁ። አስቀድሞ ማመስገንን ኢሳይያስ በተለያየ መልኩ ይገልጠዋል። ይህንን አጠር አጠር አድርጌ አካፍላችኋለሁ። አንደኛው፣ አስቀድሞ ለማመስገን ምክንያቱ ምንድን ነው ብለን በምናስብበት ጊዜ ምክንያቱን ቁጥር 9 ላይ ተናግሯል። እነሆ የቀድሞ ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል፣ ገና ሳይበቅል አስታውቃችኋለሁ ይላል። ስለዚህ እግዚአብሔር የተናገረው ነገር ገና ሳይፈጸም፣ ገና ሳይበቅል ስለሆነ እናንተንም እንደዚህ ይላችኋል ጌታ፣ ገና ነገሮቹ ሳይፈጸሙ፣ ሳይሳኩ፣ ሳይከናወኑ ዛሬውኑ በምስጋና ጀምሩ ይላል ጌታ። ክብር ለኢየሱስ ይሁንለት። አስቀድሞ ማመስገን። ስለ መጪው ዘመን እኔ ዛሬ አመሰግነዋለሁ። ጥያቄዎች ስለሚፈቱ አመሰግነዋለሁ። እንቆቅልሾች ስለሚፈቱ አመሰግነዋለሁ። የታመሙ ስለሚፈወሱ አመሰግነዋለሁ። የምድራችን እንቆቅልሽ ስለሚፈታ አመሰግነዋለሁ። እግዚአብሔር በዙፋኑ ላይ ስላለ አመሰግነዋለሁ። ድሉ የእግዚአብሔር ስለሆነ አመሰግነዋለሁ። አስቀድማችሁ አመስግኑ፣ ምክንያቱም እግዚአብሔር አስቀድሞ ተናግሯልና። የምናመሰግነው ገንዘብ ይዘን አይደለም። የምናመሰግነው ሰው ተደግፈን አይደለም። የምናመሰግነው መሬት ይዘን አይደለም። የምናመሰግነው ቃል ይዘን ነው። ቃል ከገንዘብ ይበልጣል። ቃል ከመሬት ይበልጣል። ቃል ከስጋ ለባሽ ይበልጣል። ቃል ከወንበር ይበልጣል። ቃል ከሁሉ ነገር ይበልጣል። የእግዚአብሔርን ቃል ይዘን እናመሰግናለን። ቃል ያለው ሕዝብ ነን እኛ። በኢሳይያስ 42 ቁጥር 9 ላይ ተናግሬያችኋለሁና ይላል። ዛሬ በምርኮ፣ በባርነት፣ በስቃይ፣ በጉስቁልና፣ በባቢሎን፣ በለቅሶ፣ በሸለቆ ብትሆኑም አስቀድማችሁ አመስግኑ ይላል። ይህንን የጸሎት ጊዜ ዛሬ እኔ ለምስጋና ነው የምጠቀምበት፣ በእልልታ፣ በምስጋና፣ በደስታ። ምክንያቱም እግዚአብሔር already ተናግሯላ። ቃል ያላችሁ፣ ቃል የሰማችሁ፣ ቃል ያመናችሁ፣ ቃል ላይ የቆማችሁ፣ ቃል ላይ የተተከላችሁ ዛሬ እግዚአብሔርን አስቀድማችሁ አመስግኑ። ሁለተኛው አስቀድመን የምናመሰግንበት የምስጋናውን አመሰጋገን እግዚአብሔር ሲናገር ቁጥር 10 ላይ እንደዚህ ይላል። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእርሷ ላይ የምትኖሩ ሆይ፣ address እያደረገ ነው። መመሪያው ግን አሁን የሚመጣው ነው። ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ። ለእግዚአብሔር እንቀኝ አዲስ ቅኔ፣ ምስጋናውም ይሙላ በጉባኤ። የእስራኤል ፈጣሪ ደስ ይበለው፣ ከልባችን ሆነን እናምልከው። ለእግዚአብሔር እንቀኝ አዲስ ቅኔ፣ ምስጋናውም ይሙላ በጉባኤ። ለእስራኤል ፈጣሪ ደስ ይበለው፣ ከልባችን ሆነን እናምልከው። ለእግዚአብሔር እንቀኝ አዲስ ቅኔ፣ አዲስ መዝሙር። አዲስ ዘመን መጣ። አዲስ ምዕራፍ መጣ። አዲስ ድል መጣ። አዲስ ክብር መጣ። የኖህ ትውልድ የኖህን መዝሙር ይዘምራል፣ ኖህ በድል ተራምዷልና። የአብርሃም ትውልድ የአብርሃምን ይዘምራል። የይስሐቅም እንደዛው፣ የያዕቆብም እንደዛው፣ የዮሴፍም እንደዛው፣ የአብርሃምም እንደዛው፣ የሙሴም እንደዛው፣ የኢያሱም እንደዛው፣ የሳምሶን እንደዛው፣ የዳዊት እንደዛው፣ ሁሉም ይዘምራል። አሁን ደግሞ ኢሳይያስ ከባቢሎን ነፃ የምትወጡበት አዲስ ታሪክ እግዚአብሔር ሊሰራ ነውና አዲስ መዝሙር ይምጣ አለ። አዲስ መዝሙር አምጡ፣ ግጥሙን ጻፉ፣ ዜማውን ድረሱ፣ ሙዚቃውን ተጫወቱ፣ ለእግዚአብሔር አዲስ መዝሙር። ሃሌሉያ! ክብር ለእግዚአብሔር ይሁንለት። በደርግ ዘመን ቤተ ክርስቲያን በስደት ውስጥ ስለነበረች ያኔ የሚዘመሩ መዝሙሮች የነ ታምራት ኃይሌ፣ የነ ተስፋዬ ጋቢሶ፣ የነ ደረጀ ከበደ፣ የነ ታምራት ወልባ እነዚህ ነበሩ የሚዘመሩት። የነ ሙሉ ኃይሌ ድንቅ ድንቅ ዘማሪዎች፣ የጽዮን የጅማ መዘምራን፣ የመሰረተ ክርስቶስ መዘምራን ቢጫ የሚለብሱት እነ ታደሰ እሸቴ፣ በኋላ ኋላ ደግሞ እነ ተስፋዬ ጫላ ይዘምሩ ነበር። እነዚህ መዝሙሮች እያሉ ዘመን ተቀየረና የስደቱ ዘመን ሲያበቃ አሁን ቁጥር ስፍሩ የማይታወቅ ዘማሪ ደግሞ ምድሪቱን አጥለቀለቀው። ዛሬ ዘማሪዎች በ10 በ20 ሳይሆን በመቶዎች በሺዎች ይቆጠራሉ። በአንድ ቋንቋ ብቻ ደግሞ አይደለም። በትግርኛ ይዘመራል፣ በኦሮምኛ፣ በአማርኛ፣ በእንግሊዝኛ፣ በሃዲይኛ፣ በከምባትኛ፣ በሶማልኛ፣ በአረብኛ፣ በጉራግኛ እንዲሁም ደግሞ በኑዌር በአኝዋክ ይዘመራል። አንድ ጊዜ ሆሳና ስታዲየም ላይ እየተዘመረ የቆምንበት መድረክ ተርገብግቦ ሲፈርስ ትዝ ይለኛል። በሃዲይኛ የተዘመሩ መዝሙሮች፣ በካምባትኛ የተዘመሩ መዝሙሮች፣ በሲዳምኛ የእግዚአብሔር ቃል መዝሙር ፈለቀ። አዲስ ዘመን ሲመጣ አዲስ መዝሙር ይመጣል። በእግዚአብሔር ሆኜ እናገራለሁ። በየቤታችን አዲስ መዝሙር ይፈልቃል። የአዲስ መዝሙር ዘመን ነው። ክብር ለእግዚአብሔር ይሁንለት። እግዚአብሔርን አመስግኑት ይላል። በምን? በአዲስ መዝሙር። አሮጌው ዘመን ተሽሯልና፣ አሮጌው ጠላት ወድቋልና፣ አሮጌው ዛቻ አልፏልና፣ አሮጌው ጦርነት ተሽሯልና አሁን አዲስ መዝሙር ዘምሩ፣ እግዚአብሔር አዲስን ነገር ሊያደርግ ነውና ይላል። መዝሙር ምስጋናውን ዘምሩ። ክብር ለእግዚአብሔር ይሁን። ምክንያቱም እኔ አዲስ ነገር አደርጋለሁ። እዛው ቁጥር 9 ላይ ምክንያቱም ለምንድን ነው ይላል። ምክንያቱም ቁጥር 9 ላይ እነሆ የቀድሞው ነገር ተፈጸመ፣ አዲስን ነገር እናገራለሁ ይላል። እግዚአብሔር አዲስ ነገር ሊያደርግ ነው። አሮጌው ልምምድ ሊያልፍ ነው። ከአሮጌው ቤት ልንወጣ ነው። ከአሮጌው ከተማ ልንቀይር ነው። አሮጌውን ስራ ልንተው ነው። አሮጌውን አመለካከት ልናወልቅ ነው። አሮጌውን መንገድ ልንለይ ነው። አሮጌውን ዘመዶች፣ ጓደኞች ልንተው ነው። እግዚአብሔር አዲስ ነገር ሊያደርግ ነው። እግዚአብሔር አዲስ ነገር ስለሚያደርግ ሁላችን በእግዚአብሔር ፊት በደስታ በምስጋና የምንቆምበት አዲስ ዘመን መጣልን። ክብር ለኢየሱስ ይሁንለት። ሃሌሉያ። እንግዲህ ለእግዚአብሔር መልካም የአዲስ ዘመን የምስራቹ ጊዜ ከሆነ በእግዚአብሔር ፊት ሁላችን አዲስን መዝሙር እየዘመርን እግዚአብሔርን እናመሰግነዋለን። አስቀድሞ ማመስገን ሶስተኛው ነጥቤ። አስቀድሞ ማመስገን በጣም የሚገርም፣ ምስጋናችን የጓዳ መሆን የለበትም። የእግዚአብሔር ቃል ቁጥር 11 ላይ እንደዚህ ይላል፣ ምድረ በዳውና ከተሞቹ የቄዳርም ሰዎች የሚቀመጡባቸው መንደሮች ድምፃቸውን ያንሱ፣ በሴላ የሚኖሩ እልል ይበሉ፣ በተራሮችም ራስ ላይ ይጩሁ ይላል። በተራሮች ራስ ላይ ይጩሁ፣ ከፍ ወዳለው ቦታ ውጡና ጩሁ ይላል። ድምፃችሁ ይሰማ። እግዚአብሔርን ማክበራችሁ፣ ሰዎችን አትፍሩ፣ ሁኔታን አትፍሩ፣ ሰዎችን አትዩ። እግዚአብሔርን ለማመስገን ከፍ ወዳለው ተራራ ጫፍ ላይ ወጥታችሁ ጩሁ ይላል።
ድምፃችሁን አንሱ፣ እግዚአብሔርንም አመስግኑ ይላል። ያ ማለት ሌሎች ድምፆች በሙሉ ዝቅ ይበሉ፣ ጫጫታዎች ዝቅ ይበሉ። Mind you፣ እነዚህ ሰዎች ከባቢሎን ገና አልወጡም። ወደ ኢየሩሳሌም ቤተ መቅደስም አልተመለሱም። ገና በኢየሩሳሌም ከተማ ሳይገቡ፣ ከባቢሎን ባርነት ሳይላቀቁ፣ ናቡከደነጾርም ሳይወድቅ፣ ገና ታሪኮች ሳይቀየሩ እነርሱን ግን እግዚአብሔር አመስግኑ ይላቸዋል። Just go ahead and አመስግን። ዛሬ encourage ላድርጋችሁ። Just go ahead and አመስግኑ፣ አመስግኑ እግዚአብሔርን። Just go ahead and give him thanks። Just አመስግነው፣ አመስግነው ጌታን፣ አክብረው ጌታን፣ ታመነው ጌታን፣ በእምነት አመስግነው፣ በእምነት እልል በል። በእግዚአብሔር ፊት ቆመህ እግዚአብሔርን አመስግነው። ዛሬ አመስግነው። ስሙ ለዘላለም ብሩክ ይሁን። ሌላ ስለ ቀድሞ ማመስገን በጣም በጣም የሚናገረው ቁጥር 12 ላይ ደስ ይለኛል። ለእግዚአብሔር ክብርን ይስጡ፣ ምስጋናውንም በደሴቶች ይናገሩ። ትዝ ይላችኋል፣ ከጥቂት ቀናት በፊት የእግዚአብሔርን ቃል ከኢሳይያስ 41 ምዕራፍ 1 ቁጥር ምዕራፍ 40 ኢሳይያስ 41 ቁጥር 1 ላይ ስናገር እንደዚህ ብዬ ነበር። ደሴቶችም ሆይ በፊቴ ዝም በሉ ይላል። የደሴቶች ጫጫታ ለቅሶ ስለነበረ፣ የደሴቶች ጫጫታ ወሬ፣ ወገብ የሚፈታ፣ ተስፋ የሚያስቆርጥ፣ የሚያስደነግጥ፣ የሚያሳዝን፣ የሚያሳስብ፣ የሚያስፈራ ስለነበረ የእግዚአብሔር ቃል ምን ይላል? ደሴቶች በሙሉ ዝም በሉ። አሁን ግን ምዕራፍ 42 ቁጥር 12 ላይ ግን እንደዚህ ይላል። ምዕራፍ 42 ቁጥር 12 ላይ ለእግዚአብሔር ክብርን ይስጡ፣ ምስጋናውንም በደሴቶች ይናገሩ። ፈረንጆች አንድ ነገር ይላሉ። If you don't have anything good to say, just say nothing. If you don't have anything good to say, just say nothing. መልካም የሆነ የምትናገረው ነገር ከሌለ አትናገር ይላሉ። ወገኖቼ ሆይ፣ ደሴቶችን ዝም በሉ ያለው negative energy ስለሚያወሩ ነው። ሐሰትን ስለሚያወሩ፣ ተስፋ ማስቆረጥን፣ ሐዘንን፣ ጭንቀትን ስለሚያወሩ እነርሱ ምን ይበሉ? ዝም ይበሉ። በዙሪያችን ያሉ የደሴቶች ጫጫታ፣ የደሴቶች ጩኸት፣ የደሴቶች ለቅሶ፣ የደሴቶች ወሬ ዝም ይበል። አንድ ነገር እፈልጋለሁ፣ አንድ ድምፅ እፈልጋለሁ፣ አስቀድሞ የሚያመሰግነኝን እፈልጋለሁ። መስከረም ሳይመጣ ድል አለ ብሎ፣ አዲሱ ዓመት የድል ዓመት ነው፣ የክብር ዓመት ነው፣ የኃይል ዓመት ነው፣ የደስታ ዓመት ነው፣ የምስጋና ዓመት ነው፣ የሥራ ዓመት ነው፣ የፍሬ ዓመት ነው፣ የአገልግሎት ዓመት ነው፣ የፈውስ ዓመት ነው፣ የአንድነት ዓመት ነው፣ የእርቅ ዓመት ነው፣ የፍቅር ዓመት ነው፣ የሰላም ዓመት ነው። በጌታ በኢየሱስ ክርስቶስ ስም ነው ብሎ ከአሁኑ እግዚአብሔርን አስቀድሞ የሚያመሰግን ትውልድ ይፈልጋል ጌታ። ዲያብሎስን ረግጦ፣ አጋንንትን ረግጦ፣ የወሬ ምንጭ፣ የወሬ ፋብሪካ፣ የውሸት ፋብሪካ፣ የሁከት ፋብሪካ፣ የፍርሃት ፋብሪካ፣ የድንጋጤ ፋብሪካ፣ የጩኸት ፋብሪካ፣ የረብሻ ፋብሪካ የሆነውን የአጋንንትን ምንጭ፣ የሲኦልን ጩኸት በኢየሱስ ክርስቶስ ስም ረግጦ አስቀድሞ እግዚአብሔርን የሚያመሰግን። አመሰግነዋለሁ ጌታን። ኦ አመሰግነዋለሁ ጌታን። ኦ ከፍ አደርገዋለሁ ጌታን። ኦ ከፍ ከፍ አደርገዋለሁ ጌታን። እንደዛ የሚሉትን ይፈልጋል ጌታ። ምስጋናውን በደሴቶች ይናገሩ። አስቀድመን እናመስግን። ገና ዓመቱ ሳይመጣ፣ ገና ቁጥሩ ሳይቆጠር፣ ገና ድሉ ሳይበሰር፣ ገና ሰላሙን ሳናጣጥም፣ ገና የአምላካችንን ክንድ በሰፊው ሳናይ፣ ገና ትውልድ ሳይመጣ፣ ገና ቤተ ክርስቲያን ሳትሞላ፣ ገና ነፍሳት ሳይድኑ፣ ገና ከተሞች በእልልታ ሳይሞሉ፣ ገና እርቁ ሳያልቅ፣ ገና ሰላሙ ሳይመጣ፣ ገና የምንጠብቀው ተስፋችን ኢየሱስ ክርስቶስ በምድራችን ላይ ተአምራትን ሳያደርግ፣ ገና ዛሬ እግዚአብሔርን አስቀድመን እናመስግነው። Go ahead፣ አመስግነው፣ አመስግነው። የምትጠብቀው መልእክት፣ ደብዳቤ፣ ስልክ ሳይመጣ፣ የምትፈልገው ስራ ሳይገኝ፣ የምትፈልገው ገንዘብ ሳይገኝ፣ የምትፈልገው ትዳር ሳይመጣ፣ የተበላሸው ነገር ገና ሳይስተካከል፣ ሁሉ ነገር ሳይሰምር አስቀድመህ አመስግነው። ተናግሯልና አዲስን ነገር አደርጋለሁ ገና ሳይፈጸም አስታውቂያችኋለሁ ስላለ go ahead and give him thanks in the mighty name of Jesus። አምስተኛው፣ አንድ ነጥብ ይቀረኛል። አስቀድመን የምናመሰግንበት ቁጥር 14 ላይ አንድ በጣም በጣም የሚገርመኝ ቃል ስላለ ነው። ቁጥር 14 ላይ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዛት ሴት እጮኻለሁ፣ አጠፋለሁ፣ በአንድነትም እጨርሳለሁ። አሁን የምጮኸው ይላል ምጥ እንደያዛት ሴት ነው። በሕይወቴ ከባባድ ምጦችን 3 ጊዜ አይቻለሁ። ባለቤቴ ስትወልድ ምጥ ምን ያክል አስቸጋሪ ከባድ እንደሆነ ቆሜ አይቻለሁ፣ ፈርቻለሁ፣ ጸልያለሁ። የምታልፍበትን ጭንቀትና ጩኸት እምባውና ላቡን አይቼዋለሁ። ነገር ግን ከመቅስፈት ያ ሁሉ እምባ፣ ያ ሁሉ ለቅሶ፣ ያ ሁሉ ጩኸት፣ ያ ሁሉ ላብ፣ ያ ሁሉ ጫጫታ ከመቅስፈት የሕፃኑ ድምፅ ሲሰማ ቤቱ በእልልታ ይሞላል። ወገኔ ስማ፣ አሁን የምታልፍበት መከራ ምጥ ነው። የሚገል መከራ አይደለም። በመንገድ የሚያጨናግፍ መከራ አይደለም። አዲስ ነገር የሚወለድበት መከራ ነው። አዲስ ነገር የሚወለድበት መከራ ነው። በእኛ ዘንድ ተስፋ መቁረጥ የለም። ማልቀስ፣ ማዘን፣ መጨፍገግ የለም። በእኛ ዘንድ ያለው እልልታ ነው፣ ክብር ነው። አስቀድመህ አመስግን የሚለው አሁን ያለህበትን መከራ እንደ መጥፊያ፣ እንደ ማለቂያ፣ እንደ መሞቻ፣ እንደ መዋረጃ፣ እንደ መክሰሪያ ሳይሆን እንደ መሸጋገሪያ ምጥ ውሰደው። በዚህ ምጥ ውስጥ ማለፍ ጭንቅ፣ በዚህ ጭንቅ ውስጥ ማለፍ ግድ ነው። ኢየሱስ ክርስቶስ ከኛ ጋር ስላለ ግን አዲስ ነገር ይወለዳል ይላል። ኢሳይያስ ሕዝቡን ለታላቅ ነገር እያዘጋጃቸው ነው። እንደ ምጥ ተመልከቱት ይላል። Perspective ኣችሁን ቀይሩ። ስለምታዩት ነገር፣ ስለምትሰሙት ነገር፣ ስለምትመለከቱት ነገር፣ ስለምታደርጉት ነገር perspective ኣችሁን ቀይሩ። ምክንያቱም እግዚአብሔር የሚያደርገው ታላቅ ነገር አለ። ያም ታላቅ ነገር ዛሬ በመከራ ውስጥ ማለፍ ግድ ነው። ይህንን መከራም እንደ ምጥ እዩት ይላል። አስቀድማችሁ አመስግኑ። ስድስተኛውና የመጨረሻው ለምንድን ነው የምናመሰግነው? ቁጥር 23 ላይ ከመካከላችሁ ይህን የሚያዳምጥ ለሚመጣውም ጊዜ የሚያዳምጥና የሚሰማ ማን ነው? አስቀድሞ ለማመስገን አስቀድሞ መስማት ወሳኝ ነው። አንዳንዶች ያመሰግናሉ፣ አንዳንዶች ያለቅሳሉ፣ አንዳንዶች በተስፋ ይሞላሉ፣ አንዳንዶች ተስፋ ይቆርጣሉ። ተስፋ የሚቆርጡት ያልሰሙ ናቸው። እግዚአብሔር ግን ገና የሚያደርገውን፣ ያሰበውን፣ ያቀደውን፣ ያዘጋጀውን፣ ያለመውን ታላቅ ነገር ቀድመው የሰሙ በባቢሎን ቢኖሩም ናቡከደነጾር እንደሚወድቅ፣ ባቢሎን እንደምትፈርስ፣ የእግዚአብሔር ክብር እንደሚገለጥ፣ የእግዚአብሔር እጅ እንደሚዘረጋ፣ የእግዚአብሔር ተአምራት እንደሚሆን፣ እግዚአብሔር ኃይሉን እንደሚያሳይ፣ እግዚአብሔር ከኛ ጋር እንደሆነ፣ ተራሮች እንደሚንቀጠቀጡ፣ ሸለቆዎች እንደሚሞሉ፣ ኮረብቶች እንደሚበተኑ፣ ገለባ እንደሚሆኑ እርሱን ያልሰሙ ያለቅሳሉ። ነገር ግን ነገሮች እንደሚቀያየሩ፣ የእግዚአብሔር ክንድ ከኛ ጋር እንዳለ የሚያውቁ፣ የሚሰሙ፣ የሚያስተውሉ፣ የሚያሰላስሉ እነርሱ ግን ይላል የእግዚአብሔር ቃል፣ እነርሱ ግን አስቀድመው ያመሰግናሉ። ዛሬ የምናገረው አስቀድሞ ስለማመስገን ነው። አስቀድመን እናመስግን። ድል ስላለ አስቀድመን እናመስግን። ምክንያቱም የምናመሰግነው ቃሉን አምነን ነው። አስቀድመን እናመስግን። ምክንያቱም እግዚአብሔር አዲስ መዝሙር፣ አዲስ ዝማሬ፣ አዲስ ምስጋናን ይፈልጋል። አስቀድመን እናመስግን። ምክንያቱም የሚሰማ የሚታይ ምስጋናን እንስጠው። ጎረቤት ይስማ እልልታችንን፣ ጓደኞቻችን ይስሙ፣ መስሪያ ቤት ውስጥ ይሰማ። እያፏጨ እልል እያልክ እያጨበጨብክ ሃሌሉያ እያልክ ጌታህን አመስግን። ሰው ይስማ፣ ጎረቤት ይስማ፣ ወዳጅ ይስማ፣ ጠላት ይስማ፣ ዘመድ ይስማ፣ ሩቅ ያለው ይስማ፣ ቅርብ ያለው ይስማ። ስታመሰግን ድምፅህን ከፍ አድርገህ በተራራ ጫፍ ላይ ቆመህ አመስግን ይላል የእግዚአብሔር ቃል። የምስጋናውን ደሴቶች ምስጋናውን በደሴቶች ይናገሩ ይላል። ዝም የማለት ጊዜ አለ፣ የመናገር ጊዜ አለ። አሁን የምንናገረው ምስጋና ስለሆነ እናወራለን። ተስፋ ከቆረጡ ጋር የተስፋ መቁረጥ ወሬ አናወራም። ራእያቸው ጭንገፋና ሞት ከሆነ ጋር አንተባበርም። ራእያችን ሕይወት ነው፣ ድል ነው፣ ክብር ነው፣ ከፍታ ነው፣ ኃይል ነው፣ ምስጋና ነው፣ እልልታ ነው፣ መስፋት ነው፣ መውረስ ነው፣ መብዛት ነው፣ መባረክ ነው። ከድል ወደ ድል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከከፍታ ወደ ኃይል፣ ወደ ከፍታ መሄድ ነው። ምክንያቱም ኢየሱስ ክርስቶስ ከሞት ከተነሳ በኋላ መልሶ ሊቀበር አይችልም። መልሶ ሊሞት አይችልም። መልሶ ዝቅ ሊል አይችልም። ዓይናቸው እያየ ከፍ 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 እያለ ደመና ተቀበለው ይላል። ከዛ ከፍታ ኢየሱስን ዝቅ የሚያደርገው የለም። አንተም በኢየሱስ ነህ፣ ዝቅ አትልም። አመስግነው። አሁን ያለውን መከራ እንደ ምጥ እየው ይላል የእግዚአብሔር ቃል። እንደ ምጥ ነው። ቁጥር 14 ላይ እንደ ምጥ ነው። አዎ ያስጮሃል፣ ያስፈራል፣ ያሰጋል፣ ያስለቅሳል፣ ያስደነግጣል፣ ያስቆጫል፣ እንድናጉረመርም ያደርጋል፣ እንድንጣላ ያደርጋል፣ እንድንሰዳደብ ያደርጋል፣ ተስፋ እንድንቆርጥ ያደርጋል። ነገር ግን ከመቅስፈት ያንን የሚቀይር የእግዚአብሔር ተአምራዊ ልደት ደግሞ አለ። ይሄ ምጥ ያልፋል። ምስጋና መሰረቱ የእግዚአብሔርን ቃል መስማት ነው። ኦ ሃሌሉያ! ጌታ ኢየሱስ ክርስቶስ ይባርካችሁ በያላችሁበት። በዚህ የጸሎት ጊዜያችን እየተባረካችሁ፣ እየተጽናናችሁ፣ እየታነጻችሁ፣ እያደጋችሁ፣ እየሰፋችሁ፣ እየበረታችሁ እንዳላችሁ ተስፋ አደርጋለሁ። እንቀጥላለን። አሁን ዛሬ ስድስተኛ ቀናችን ነው። 34 ቀናት ይቀሩናል። ኦ እየጣፈጠን፣ እየተገረምን፣ እየተደነቅን እንቀጥላለን እስከ መጨረሻው። እግዚአብሔር ወደ አስደናቂ አዲስ ዓመት ያሻግረናል። ሮማ ሳጋል ዶራናማንቴ ሪቫስ ክሌንዶሎሎቦሽያ ሪቫር ዴሌሬሌሞሳ በኢየሱስ ክርስቶስ ስም go ahead and አመስግነው ይላል ጌታ። ስራህን ሰርቻለሁ፣ አመስግን። ጠላትህን ተዋግቻለሁ፣ አመስግን። ጥያቄህን መልሻለሁ፣ አመስግን። ቋጠሮን ፈትቻለሁ፣ አመስግን። በሩን ከፍቻለሁ፣ አመስግኝ። እግዚአብሔር ታምራትን አድርጓል። ሁሉን አዘጋጅቻለሁ። Go ahead and አመስግን፣ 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 አመስግን። አስቀድሞ ማመስገን፣ ከባቢሎን ሳይወጡ ማመስገን፣ ከእስር ቤት ሳያመልጡ ማመስገን፣ ከጨለማው ሳይወጡ ማመስገን፣ እምባው ሳይታበስ ማመስገን፣ ጫጫታው ዝም ሳይል ማመስገን። እግዚአብሔርን አስቀድማችሁ አመስግኑ። አመስግን አስቀድመህ። አዲስ ዝማሬን ዘምር። በቃሉ ላይ ቆመህ ዘምር። በተራራ ጫፍ ላይ ቆመህ ዘምር። እግዚአብሔርን የሚያስከብር ነገር። ሮዝ ጋር ዴሌሜንዶራ ላባሻ ሮቬስ ክሌንዶሎሎቦሲያ። የምስጋና ድምፅ፣ የምስጋና ጩኸት፣ የምስጋና እልልታ፣ የምስጋና ቃል ከሕይወታችን ይፍለቅ። እግዚአብሔር ሆይ እንባርክሃለን።
እናመሰግናለን ስለዚህ ድንቅ ቀን። ይህንን ቃል በሕይወታችን ላይ ባርከው። ዛሬ ከለቅሶ ሸለቆ ወደ ምስጋና ተራራ ጫፍ ላይ አውጣን። በኢየሱስ ክርስቶስ ስም አሜን፣ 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 አሜን። የተወደዳችሁ ወገኖቼ ሆይ፣ ጸሎታችን ይቀጥላል። ከዚህ በፊት እንደነገርኳችሁ እኛ ደግሞ በ Lead Star Theological College ብዙ ዝግጅት እያደረግን ነው። አዲሱን ዓመት በርካታ ብዙ ሺህ ተማሪዎችን በዓለም ዙሪያ ለማስተማር የኦንላይን ዝግጅቱ አልቋል። Registration ኑም ተከፍቷል። ዱባይ መመዝገብ ይቻላል። አዲስ አበባ መመዝገብ ይቻላል። South Africa፣ all over Africa መመዝገብ ይቻላል። አሜሪካና አውሮፓ ያላችሁም ደግሞ ዱባይ ባለው ቢሮ ላይ መመዝገብ ትችላላችሁ። ኦንላይን እንድትማሩ አበረታታችኋለሁ። Lead Star Theological College ወደ website ኡም ወደ ፌስቡኩም ከሄዳችሁ ሰራተኞቻችን፣ መምህራኖቻችን፣ ፋክልቲው በሙሉ ይጠብቋችኋል። Theological college እንማር፣ በቃሉ እንታነጽ፣ ለአገልግሎት ራሳችንን እናዘጋጅ፣ በተለያየ ዘርፍ ራሳችንን እናብቃ። እግዚአብሔርን ደግሞ በብርታት በጥራት እናገልግለው። ጌታ ኢየሱስ ይባርካችሁ። በያላችሁበት የእግዚአብሔር ጸጋ ከእናንተ ጋር ይሁን። Go ahead፣ አስቀድማችሁ አመስግኑት ጌታን። In Jesus' name አሜን፣